ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩላህ ሉጥ ዓለይሂ ሰላም ታሪክ ክፍል 2። ባለቤታቸው ከከሃዲያን ጎን ተሰልፋለች። ይህም ሁኔታ ሉጥ ዓለይሂ ሰላም ከቤታቸው ውጪ ከሃዲያንን፣ በቤት ውስጥ ደግሞ ከሃዲት ሚስታቸውን መታገል አስገድዳቸው። ስለሆነም በጣም ድካም ይሰማቸው ነበር። ቢሆንም ግን ትዕግስት እያደረጉ ያለመሰላቸት ወደ አላህ ጥሪ ማድረጋቸውን ቀጥለዋል። ሕዝባቸው ግን ማመናቸው ቀርቶ በዳዕዋቸው በማላገጥ ከእውነተኞቹ እንደሆንክ የአላህን ቅጣት አምጣብን። ሱረቱል አንከቡት ቁጥር 29። ሉጥ ዓለይሂ ሰላም ሕዝባቸው ቢቀልድባቸውም ታግሰውና ችለው አሁንም ማስተማራቸውን ቀጥለዋል። ከሃዲያኑ የሰዶም ሕዝቦች ሉጥ ላይ ማፌዛቸውንና ማስቸገራቸውን አጠናክረው ቀጥለዋል። ሉጥ ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ እንደሚጠበቁ በመዘንጋት የሰዶም ሕዝቦች ሊያጠቋቸው ሞከሩ። ሉጥንና ቤተሰባቸውንም በመናቅ ሉጥንና ተከታዮቹን ከከተማችሁ አውጧቸው አሉ። እነርሱ የሚጥራሩ ሰዎች ናቸውና። ሱረቱል አዕራፍ ቁጥር 82። የሰዶም ሕዝቦች ቆሻሾች ስለነበሩ ነቢያቸው ሉጥ ዓለይሂ ሰላም ከመጥፎ ነገር ተመለሱ፣ በተመሳሳይ ጾታ መካከል ግብረ ሥጋ ግንኙነት አትፈጽሙ ብለው ሲመክሯቸው በሉጥና ተከታዮቻቸው ንጹሕነት በመቀለድ እነሱ ንጹሐን ናቸው ሲሉ አሾፉባቸው። ሎጥ ዓለይሂ ሰላም ሕዝባቸው ቢቀልድባቸውም ታግሰውና ችለው አሁንም ማስተማራቸውን ቀጥለዋል። በቀደመው ታሪክ ላይ ታስታውሱ እንደሆነ መላእክት ነቢዩላህ ኢብራሂም ቤት ሄደው ዘይሯቸው፣ ከዚያም መላእክት ራሳቸውን ለኢብራሂም አስተዋወቁ። እኛ አዋቂ ልጅ እንደምታገኝ ልናበስርህ ከጌታህ ዘንድ የተላክን መልእክተኞች ነን አሏቸው። አሁን ከአንተ ቤት መጥተን ወደ ሉጥ ሕዝቦች በመሄድ ሉጥን እንረዳዋለን። የሕዝቦቹ መጥፊያ በዚህች ሌሊት ነው፣ ቀጠሯቸው ጎህ ሲቀድ ነው በማለት መላእክቱ የመጡበትን ዓላማ ለኢብራሂም ዓለይሂ ሰላም አስረዱ። ኢብራሂም በሁኔታው ተደናግጠው ነገሩ እንዲዘገይ ለማድረግ ሞከሩ። መላእክቱ ግን የአላህ ትእዛዝ ስለሆነ ሳይዘገይ የሚፈጸም መሆኑን አስረዷቸው። መላእክቱ ከነቢዩ ኢብራሂም ቤት ወጥተው ወደ ሰዶም መንደር አመሩ። አስር ሶላት ወቅት ሲሆን ሰዶም መንደር ዳርቻ ደረሱ። በዚያ ቦታ ላይ በደን ውስጥ የሚፈስ ወንዝ ነበር። ከወንዙ ዳርቻ አንዲት ልጅ ውሃ ለመቅዳት ቆማ አገኟት። ይህች ልጅ የሉጥ ዓለይሂ ሰላም ልጅ ነበረች። አራቱን ወጣቶች ስታይ ለየት ያለ ውበት ስለነበራቸው ተደናገጠች። ከአራተኛው አንደኛው የሉጥ ቤት የት እንደሆነና እንግዳም ይቀበሉ እንደሆነ ጠየቃት። ልጅቷም የሶዶም ሰዎችን አስጸያፊ ተግባር ስለምታውቅ ለአባቴ ነግሬ መልሱን እስከምነግራችሁ ድረስ እዚሁ ቆዩ፣ ወደ ሰዶም እንዳትገቡ ብላ አስጠንቅቃቸው የውሃ ዕቃዋን ወንዙ ዳር ተወችና ፈጥና ወደ አባቷ ሎጥ ዓለይሂ ሰላም ዘንድ በመሄድ ሦስት ወጣቶች እርሳቸውን ፈልገው እንደመጡ ነገረቻቸው። ሎጥ ይህንን መልእክት ሲሰሙ ተደሰቱ ወይስ አዘኑ?
ስለ ሁኔታው አላህ ሱብሓነሁ ወተዓላ በሱረቱል ሁድ ምዕራፍ ውስጥ መልእክተኞቻችን ሎጥን በመጡት ጊዜ በእነርሱ ምክንያት አዘነ፣ ልቡም በእነርሱ ተጨነቀ፣ ይህ ብርቱ ቀን ነው አለ። ቁርአን ሱረቱል ሁድ ቁጥር 77። ሉጥ ዓለይሂ ሰላም ዛሬ አስቸጋሪ ቀን ነው አሉና ፈጥነው ወደ እንግዶቹ ሄዱ። እንግዶቹን ሲያዩ ለሰዶም ሰዎች መጥፎ ተግባር እንዳይጋለጡ በመፍራት ይበልጥ አዘኑ። ሉጥ ዓለይሂ ሰላም እንግዶቹን ከየት እንደመጡ ጠየቋቸው። መልስ ሰጧቸው። ወደ የት እንደሚሄዱ ሲጠይቋቸው ግን መልስ አልሰጧቸውም ነበር። ይልቁንም በእንግድነት እንዲቀበሏቸው ጠየቋቸው። ሎጥ ዓለይሂ ሰላም እንግዶቹን ለማስተናገድ ስስት አልነበረባቸው። ነገር ግን መላእክት መሆናቸውን ስላላወቁ የመንደሩ ሰዎች አስጸያፊ ተግባራቸውን እንዳይፈጽሙባቸው ፈርተው ነበር ያዘኑት። ከዚያም ፊት ለፊት እየመሩ እንግዶቻቸውን አስከትለው ወደ ሰዶም መንደር ገቡ። በመንገድ ላይ ያሉ ሉጥ ዓለይሂ ሰላም ቆም አሉና ከዚህ ሀገር ሰዎች አስጠነቅቃችኋለሁ አሉ። በመሬት ላይ እንደነዚህ አይነት ሰዎች ቆሻሻ ሰው የለም አሏቸው። መላእክቱ ሉጥ በሰጧቸው ማስጠንቀቂያ ላይ ምንም አስተያየት ሳይሰጡ ዝም ብለው መንገዳቸውን ቀጥለዋል። በዚህ ጊዜ ሉጥ ዓለይሂ ሰላም ወደ ሰዶም መንደር በሌሊት ተደብቀው እንዲገቡ ጠየቋቸው። እንግዶቹ ይህን ተቀብለው ማንም ሳያያቸው ከሉጥ ጋር በመሆን በሌሊት ወደ ከተማዋ ገቡ። ሉጥ ዓለይሂ ሰላም እንግዶቹ ሌሊት ገብተው ጠዋት ጎህ ሲቀድ ማንም ሳያያቸው ይወጣሉ በሚል አስበው ነበር። አሁን ካሁን መጥፎዎቹ ሰዎች እነዚህን እንግዶች እንዳያዩባቸው እየተጨነቁ ከአራቱ እንግዶቻቸው ጋር እንደምንም ወደ ቤታቸው ገቡ። ከመንደሩ ሰዎች ማንም አላያቸውም ነበር። ነገር ግን በቤት ውስጥ የነበረችው ከሃዲዋ ሚስታቸው እንግዶቹን እንዳየች ተደብቃና ድምጿን አጥፍታ ከቤት ወጣች። የሉጥ ዓለይሂ ሰላም ሚስት በፍጥነት ወደ ሶዶማውያኑ በመሄድ በሉጥ ቤት ከሰዶም ያልሆኑ እንግዶች እንዳሉ ነገረቻቸው። ብልሹዎቹ ሰዎች ይህንን ሲሰሙ ተደስተው እየተጠራሩ መጡ። ከዚያም በአንድ ላይ ተሰብስበው ወደ ሉጥ ቤት አመሩ። ሉጥ ዓለይሂ ሰላም ማን እንደነገራቸው ሲያስቡ ሚስታቸው ቤት ውስጥ አለመኖሯን አወቁ። ሐዘናቸው በጣም ጠና። ከየአቅጣጫው የተሰበሰቡት ሰዶማውያን የሉጥን ቤት ከበቡ። ቀጥሎም በሩን መቆርቆር ጀመሩ። ሉጥ ዓለይሂ ሰላም ምን እንደሚፈልጉ ጠየቋቸው። በፊታቸው ላይ መጥፎ ነገር ይነበብ ነበር። ሉጥ ዓለይሂ ሰላም ተንኮለኞቹን ለመመለስ ቢሞክሩም አልቻሉም። ከዚያም ሕዝቦቼ ሆይ፣ እኚህ ሴቶች ልጆቼ ናቸው። እነርሱ ለእናንተ ይልቅ በጣም የጸዱ ናቸው። አግቧቸው። አላህንም ፍሩ፣ እንግዶቼንም አታሳፍሩኝ። ከእናንተ ውስጥ ቅን ሰው የለምን? ሱረቱል ሁድ ቁጥር 78 በማለት አናገሯቸው። ሉጥ ዓለይሂ ሰላም ሰዎቹ ሐራምን ትተው ወደ ሐላል እንዲዞሩ መንገድ ቢያሳዩአቸውም አሻፈረኝ በማለት መጥፎ የመስራት ፍላጎታቸውን ለማሳካት መሞከራቸውን ቀጥለዋል። በዚህም ጊዜ ሉጥ ዓለይሂ ሰላም በራቸውን ዘጉ። ሰዎቹም በሩን በኃይል ነቀነቁት። ሉጥ ዓለይሂ ሰላም በሁኔታው ተስፋ ቆረጡ። በእናንተ ላይ ለእኔ ኃይል በኖረኝ ወይም ወደ ብርቱ ወገን ቢጠጋ ኖሮ የሚሰራውን በሰራሁ ነበር አሉ። ሱረቱል ሁድ ቁጥር 80። ሉጥ ዓለይሂ ሰላም የተንኮለኞቹን ክፋት ለመከላከል በቂ ኃይል በነበረኝ ብለው ተመኙ። በዚህን ጊዜ መልአኩ ጅብሪል ቆመና ይህን የሉጥን ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውንም አክለው ነገሩት። በመጨረሻም ይህችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ሱብሂ ሰዓት ከተማይቱን ለቆ እንዲወጣ አዘዙት። በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ሕዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪልም አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። ዓይኖቻቸውም እዛው መፍሰስ ጀመሩ። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተረማመሱ ሄዱ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ሕዝቦች የምታጠፉት አሏቸው። እነርሱም ፈጅር ላይ ነው አሉት። ሉጥም አሁኑኑ ብታጠፏቸውስ ሲሏቸው መላእክቱም ፈጅር ቅርብ አይደል እንዴ አሉት። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋን ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዞር ብሎ ማየት እንደሌለበት አስጠንቅቆ ተናገረ። አሁን ጉዞ ጀምረዋል። መላእክቱ እዛው ከተማ ውስጥ ናቸው። ሉጥና ተከታዮቹ ከተማይቱን ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈለላትና የመቅሰፍቱ ሰለባ ሆነች። አላህም ይህን ዘግናኝ ክስተት ሲተርክ እንዲህ ይላል። ትእዛዛችንም በመጣ ጊዜ የከተማይቱን ላይኛዋን ከታች አደረግን፣ ገለባበጥናት። ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነብን። ሱረቱል ሁድ። እንዴት አድርጎ እንደ ገለባበጣቸው ታውቃላችሁ? መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከተማይቱን ከነ ሕንፃዎቿ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱዒር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት ዕድሜው ባይሰፍርም እዛው ሱዒር ላይ ሕይወቱ አልፏል። ዓለይሂ ሰላቱ ወሰላም።